ቃል ኪዳን በቀረሽ ምን ልትሰሪ እግርሽን በሰበረው ያልኩበት አጋጣሚ አለ። እንሂድ እንሂድ።
እንደዚህ ነው የምንሄደው። ሪች ጋ የዛሬ ግብዣ ቀን እንደዚህ ነው። አልፈረክንም።
አጥቢ ነህ እንዴ? ያው በዚህ ጋር ሊያወጣው ነው እንዴ? ምንድን ነው? ይኸው በስመ አብ ታመጣለህ እንዴ? ጥርቅ ጥርቅ ታደርግለታለህ ማለት ነው። ሴት ታማጣበት ቃልዬ።
ወይኔ መድኃኒዓለም ድረስ መስላችሁ እግዚኦ።
የሰጣችሁትን ብር እስካሁን የገባው 450,000 ብር ገብቷል።
ካስቀመጣችሁት ላይም የአቅማችሁን screen ኑ ላይ በምታዩት account እያስገባችሁ እንግዲህ ተባብረን ቢያንስ በትንሹ 1 ሚሊዮን ብር እንድንሞላ በእግዚአብሔር ስም ጠይቃችኋለሁ። ሄደብኝ ሄደብኝ ማለት አንቺ ጎበዝ ነሽ። እንኳን ወደ አዲስ ጥበብ በሰላም በጤና መጣችሁ ብለን አናስገርማችሁም። እንቀይር እንዴ? የሀገር ባህል እንጀምር እንዴ?
ወደዚህ እንግባ። ዛሬ በአዲስ ጥበብ ነው የምንገኘው።
መስፋት ግን ደስ ይላል።
በአዲስ ጥበብ በሄኖክ ስራ አዲስ ጥበብ ያልኩት አዲስ ጥበብ አዲስ አዲስ አንተ ሳይሆን እቃውን ነው ያልኩት።
አዲስ ጥበብ።
እና ምን ለማድረግ ነው የመጣ ነው? እባክዎትን እስኪ ወደ ክብሩ ቦታው መጥተው ያለ ቦታ እስኪ ተነስ ተነስ፣ ያለ ቦታ እዚህ ጋር አይሆንልህም፣ ሁለታችንም አይሆንልንም፣ ይቅርብን አባቴ።
ሰላም ጤና ይስጥልን። እንግዲህ ውድ ተመልካቾቻችን ዛሬ እንግዲህ ወደ እናንተ በአዲስ ቪዲዮ መጥተናል። ያው እንግዲህ እየቆየን እየጠፋን ነው እየመጣን ያለ ነው። እንግዲህ ከጀርባ ብዙ የሚያጨናንቁን ብዙ ያዙን ስራዎች ስለነበሩ ነው። ሆኖም ቀረም ግን አልጠፋንም። ዛሬ ወደ እናንተ የመጣ ነው አዲስ ነገር ይዘን መጥተን ነው።
አዲስ ተንኮል።
ተንኮልም በሉት ምንም በሉት ግን ስለ እውነት ሁላችንም ያስተምራል ብዬ አስባለሁ። ለሰው ልጅ ከምንም ነገር በላይ ልብስ ወሳኝ ነገር ነው አይደል እናቴ? እና የፈለገ ሀብታም ቢሆን የቆሸሸ እንዴት ነው የተቀዳደደ ልብስ አድርጎ ትላልቅ ሆቴል ውስጥ ሊገባ ቢሞክር እንኳን ይቅርና ማንኛውም ቦታ ላይ ቢመጣ ተቀባይነት የለውም። እንዲሁም ደግሞ ደሃ ወይ ሌባ ሆኖ ደግሞ ቆንጆ ያማረ ልብስ ለብሶ ደግሞ ቢመጣ ተቀባይነቱ ሰፊ ነው እና አለባበስ ልብስ በጣም ተጽዕኖ አለው እና ዛሬ
ከመጣ አለባበስ ከተጽዕኖ በላይ ራሱ አንዳንዴ ደግሞ ማንነትንም ደግሞ ይገልጻል። በግማሹም ቢሆን ደግሞ አዎ ማንነትን የማይገልጽ አለባበስ አለ፣ የሚገልጽም አለ እና አለባበሳችን ደግሞ ማንነታችንን የሚገልጽ ብናደርገው ደግሞ በጣም አሪፍ ይሆናል ብዬ አስባለሁ።
በጣም አሪፍ። እና ዛሬ እንግዲህ እህታችን ጋር ራሄል ጋር የቤተሰብ ስብሰባ ሁላችንም አባት እናቶቻችንም ሁላችንም ተሰብስበን ጥሩ ጊዜ ልናሳልፍ ቀጠሮ ይዘናል እና በዚህ አጋጣሚ እስቲ የማይሆን ልብስ አድርገን ብንሄድና ለእኛ ምርጥ እንደሆነ አይነት ስሜት ብንናገር ምን አይነት ስሜት ይሰማቸዋል የሚለውን ነገር ለማየት ልንፈትናቸው ነው። ተዘጋጅተሻል?
እኔ ዝግጁ ነኝና ያመጣሁትን ልብስ ስታዩ ትስቃል።
እሷ ናት ለእኔም ለራሷ የሚያዘጋጀችው። እንግዲህ ምን አይነት ልብስ እንዳመጣችልኝ የማየው ይሆናል። እና እስቲ በዚህ አጋጣሚ ያጋጠመሽ ነገር ካለ እስቲ።
የምን?
ገጠመኝ አሁን ለምሳሌ ምናልባት የሆነ ፕሮግራም ተጋብዘሽ የሆነ ልብስ አለ?
ወይ በጣም አለኝ እንጂ።
እሺ።
ይሄ የምር በህይወቴ በጣም ያዘንኩበት፣ በጣም በቃ የተናደድኩበት በራሴ፣ በቃ ምን ነው ቃል ኪዳን በቀረሽ ምን ልትሰሪ እግርሽን በሰበረው ያልኩበት አጋጣሚ አለኝ። እግርሽን የምሬ ነው ምልክ እና ምን ሆነ መሰለክ፣ የቅርብ የቤተሰብ ሰርግ ነው። የቅርብ የቤተሰብ ስልህ almost በጣም ቅርብ ነን ዝምድናችን እና ያኔ mother ም የለችም በህይወትና ሰርግ ተጠራን ልንሄድ ልብስ ምናምን ደግሞ አልተገዛልንም፣ አዲስ ልብስ ምናምን የለንም። እና ደግሞ በዛ ዘመን ምንድነው የቤተክርስቲያን ሰርግ ነው፣ ሁሉም ሀገር ልብስ ነው የሚለብሰው። እኛ ሀገር ልብስ የለኝም ጭራሽ ማለት ነው። የህፃንነት ነው እንጂ ያለኝ የዛ እድሜ የለኝም። እና ከዛ እንደ አጋጣሚ ያገኘሁት ቤቴ ውስጥ ያው ይሆናል ብዬ ያሰብኩት በልጅነት አይምሮዬ ምን ለበስኩኝ? የተተለተለ ጅንስ። ያኔ ፋሽን አይደለም አስበው፣ ገና ፋሽን አይደለም ኢትዮጵያ ውስጥ እና የተተለተለ ጅንስ ሱሪ ያረኩና ሱሪ ስለማለብስ እላዩ ላይ ደግሞ ቀሚስ ደረብኩበት። ቀሚሱ ደግሞ ወገብ ጋር እዚች ጋር ጥብቅ ብላ ከዛ ደግሞ እንደዚህ ዝልዝል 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 እያለ ነው እንደዚህ ሰፋ ብሎ ማለት ነው። እሱ እንዳረኩበትና ከዛ ከላይ ደግሞ እጀ ሙሉ ሹራብ አደረኩ ማለት ነው። ከዛ እንደዛ ለብሼ ሰርጉ ላይ ሄድኩ። ከዛ ቤተሰብ ነን፣ ፊት ለፊት ነው ያስቀመጡን። በጣም ቅርብ ቤተሰቦቻችን ስለሆኑ ፊት ለፊት አስቀመጡን። ከዛ ህዝቡን ሳየው ወይኔ ኪዳነ ምህረት ፍቅር ምን ልበልክ፣ ሁሉም ነጭ ነው፣ ሀገር ልብስ ነው የለበሰው። እኔና sister ነን የምንለየው፣ normal ልብስ ለብሰን ይሄድ ነው። ወይኔ ፈጣሪ ጠላትክ እንደዚህ ሽምቅቅ አይበል፣ የምሬ ነው ሽምቅቅ አልኩ። ከዛ ምግብ አንሱ ተባለ። ከመጀመሪያ ነው የሚጀመረው፣ እኛ ሁለተኛ መስመር ላይ ነን። ተነሱ አንሱ ተባለና ሰው ሁሉ ያይናል ማለት ነው። በቃ እንዲህ ነው ድንኳን ሰባሪ የምንመስለው ማለት ነው። በቃ እንደ ማለት እንደ ምን ሊያደርጉ ገቡ አይነት አስተያየት ነው ሰው ያይን። ምግብ የሚያደርጉትም ብፌ ነው ማለት በቃ እንደ ድንኳን ሰብረው ገብተው ነው ይበሉኝ ምን ይበሉኝ፣ ግን አስተያየታቸው ፈጣሪ ድረስ ያንን በህይወቴ በቃ የማልረሳው።
በነገራችን ላይ ይሄኛው በልጅነቷ የተፈጠረባት ነገር እስካሁን ድረስ ተጽዕኖ ፈጥሮብሻል።
አዎ፣ ሰርግም ለቅሶም በቃ ድግስ ምናምን አልወድም ነበር። አሁን አሁን ትንሽ ይሻላል። አሁን አሁን ሄዳለሁ። በፊት ግን በቃ ከዛ በኋላ ባልሄድኩ ነው ያልኩት። ደግሞ ከዚህ በኋላም ሌላ ደግሞ እንደዚሁ ሌላ ሰርግ እንደዚህ አጋጠመን። ያኔ እንኳን ሄደን ሳይሆን ቀርተን ነው ተረስተን። ይህም የቅርብ ቤተሰብ ነው፣ ግን ያኛው ደግሞ ተረስተን ነው አስበው። እነዚህ ሁለቱ አጋጣሚዎች በህይወቴ ፕሮግራም በቃ እንደዚህ ከሰው ጋር ምናምን ህብረት እንዳልወድ ያደረገኝ ነው። እና ግን እግዚአብሔር ይመስገን አሁን እኔ ነኝ ራሱ ድግስ ደግሼ የምጠራው።
እኔ ደግሞ ከልጅነትም ጀምሮ ያን ያህል ላለባበስ ብዙ ደንታ የለኝም። ምንም ለበስኩ ምንም ለበስኩ ያን ያህል Care አይሰጠኝም።
Care አይሰጥም። አሁንም ያው ነህ አንተ።
ሰው ምን አለ ምን አላለ ምን ሆነ ምን ሆነ ምንም ደንታ የማይሰጠኝም። እና እንደውም እንደ አባባል አለቃ ገብረሃና እንደዚሁ ድግስ ላይ ተጠርተው ልብስ ጥሩ ልብስ ያለብሱ ሲቀሩ አስመልሰዋቸው አትገቡም ብለዋቸው ከዛ በኋላ ጥሩ ልብስ አምሮባቸው መጡ።
አትገቡም ተብለው ነጭ በነጭ ለብሰው ገቡ።
ልክ ሲገቡ አስገቧቸው፣ ተቀብሏቸው። ከዛ በኋላ እንደውም የተሰጣቸው ምግብ
እኔ አይደለሁም የተጠራሁት ምግብ ነው።
ልብሱን የተጠራው ብለው ልብሳቸው ላይ ያረጉበታልና ሆኖም ቀረም የሁላ ነገር ያወራናችሁ ያው እስቲ ቤት ደግሞ ያለውን ነገር
አዎ፣ ግን ምንም ቢሆን ግን አንድ ቦታ ድግስ
ትክክል አይደለም እያለን አይደለም፣ መለበስ አለበት።
መለበስ አለበት። ጠሪ አክባሪ ነው። እንደው ንጹህ ልብስ at least ንጹህ ልብስ ለብሰክ ከቻልክ ደግሞ ለፕሮግራሙ የሚመጥን ልብስ ለብሰህ ብትሄድ ብትጠራው ቦታ ጋር ቢሆን መልካም ነው። ካለክ ከሌለ ያለህን አጥበህ ንጹህ ልብስ ከለበስክ በቂ ነው። እና እኛ ደግሞ ዛሬ እና አይደለም እና ምንድነው ቢጃማ ነው ያሰብኩት።
ቀይረን እናሳያቸው አይደል?
ቀይረን እናሳያችሁና ማለት ነው። ፈታ እናርጋችሁ።
አንድ ሁለት
ሶስት ቀየር ነው።
ለብሰናል። እንግዲህ ያው ተመልካቾች ያው ይሄ እንግዲህ ትልቅ ፕሮግራም የተጋብዘን እንደዚህ ሆነ የሚሄድ ማለት አስቡት።
ፈታ እናርጋቸው እንደው ይኸውት በእናታችሁ አለባበስ
ማሪ ከጫማሽ ጋር በጣም ይሄ
Match ነው ይሄና ጫማዬን match አድርጌ ነው። በጣም ነው የሚያምረው match ሲለበስ። ሰማያዊው ደግሞ ከዚህኛው ሰማያዊው ጋር match ነው።
እኔ ይሄ ስቀመጥ እንደዚህ ያደርገዋል፣ እንደዚህ ያደርገዋል። ለምን
ይሄ ልብስ ግን ማርያም ምንድን ነው?
ምን አውቃለሁ። እኔ ስገዛ እኮ እዚህ ጋር ነበር። ከዛ ወርዶ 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 ታች ደረሰ። ምን እንደሆነ አላውቅም።
ቢጃማ ሆኗል። እና አሁን እስኪ እንጠብቃቸው እስከሚመጡ ድረስ።
ሲመጡ ምን እንደሚሉ እናያለን። በስመ አብ።
Wow አንተ አምሮብሃል።
አማለልኩሻ።
በጣም ኧረ ይቅርብ።
አይ normal እኮ ነው። ሰላም ውድ ተመልካቾቻችን በያላችሁበት እንደምቆያችሁ። እንግዲህ በባለፈው ከዚህ በፊት በለቀቅነው ቪዲዮ እንግዲህ እናታችን ጥሪ አድርገውልን እንግዲህ አንድ ገዳም ሄደን ቤተክርስቲያን እያሰሩ እንደሆነ ያለበትን ደረጃ እንዴት እንደተቸገሩ ያለውን ነገር በደንብ በ documentary ይዘንላችሁ መተን ነበረ። እንግዲህ የሰጣችሁት ብር ከምን ደረሰ፣ ቤተክርስቲያን ውስጥ ምን ላይ ነው ያለው፣ እንዲሁም ደግሞ የሰጣችሁትን ማመስገን መመረቅ እናታችን ይፈልጋሉ እና እንግዲህ ስላለው ነገር በአጭሩ እሳቸው ይነግሯቸዋል። አብራችሁን ቆዩ።
እንደምን ከረማችሁ ልጆቼ፣ ትልልቆቹም ትንንሾቹም እንደምናችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። ለቅዱስ እግዚአብሔር አብ፣ ለእመቤቴ፣ ለእናታችሁ፣ ለፈጣሪያችሁ ለቅዱስ እግዚአብሔር አብ የሰጣችሁን ብር ጥሩ እየሰራ ነው። ቤተ ክርስቲያኑም አሁን ምን ላይ እንደደረሰ ታዩታላችሁ። በጣም ደስ በሚል እውነት ራሱ ነው እንጂ የሰራው ሰው የሰራው አይመስልም። ደስ ይላል። በሁሉም ሀገር ያላችሁት አገር ለመጥቀስ ይከብዳል። ሁሉም ያላችሁ ክርስትና ስማችሁም የሰጣችሁኝ ያላችሁ ጸሎት እየተደረገ ነው። ያልሰጣችሁ ደግሞ ላኩልን። በዚህ ባለው አድራሻ መላክ ትችላላችሁ። የሰጣችሁትም ብር እስካሁን የገባው 450 ሺህ ብር ገብቷል። በእውነት በጣም እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን። እጥፍ አድርጎ አሁን ይሄ በምድር ነው የሰጣችሁት፣ በሰማይ መዝገብ ታገኙታላችሁ። በምድርም ቤተ ክርስቲያኑን ስታዩ ደስ ይላችኋል። በሰማይ ደግሞ ትልቁን መዝገብ የምታገኙት እዚያ ነው እና እግዚአብሔር ይስጥልን፣ እናመሰግናለን። ቤተ ክርስቲያኑ የሁሉም ነው። እኛ ዝም ብሎ ለስም እንስራው እንጂ ቤተ ክርስቲያን የኦርቶዶክስ ውጭም ያለው አገር ውስጥም ያለው የሁሉም ናት ቤተ ክርስቲያን። እግዚአብሔር ውጭም ያላችሁ እዛው በረከት ይስጣችሁ፣ ለሀገራችሁ ያብቃችሁ። ቤተ ክርስቲያኑ ደግሞ ሲመረቅ እዚህ መታችሁ ለማስመረቅ ያብቃችሁ። ያልመጣችሁም በዩቲዩብ ታዩታላችሁ። አዲስና ቃልዬ በጣም ነው የማመሰግናቸው። መንገዱ ከባድ ነው እንዳያችሁት፣ በማያውቁት ሀገር አሁን ወደ ውጭ ለመውጣት ከባድ ነው። ምንም ችግር የለም የመጣው ቢመጣ ብለው ሄደው ቀርጸው ያንን ታሪክ ቦታ አይተው መጥተዋል። ቤተ ክርስቲያኑ በጣም በጥሩ እየተሰራ ነው። ይህንን ለማመስገን ነው ባጭሩ። እግዚአብሔር ይስጣችሁ። እያያችሁ ደግሞ እየፈቀደውን ትረዳላችሁ። እግዚአብሔር ሁሉ ሲፈቅድ ነው። ፈቅዶላችሁ ሰጥታችኋል። ደግሞ ሊፈቅድም ይችላል። እግዚአብሔር እናመሰግናለን። ቃልዬ፣ አዲስዬ ከነ ቤተሰባችሁ እግዚአብሔር ከእናንተ ጋር ይሁን። በጣም አመሰግናለሁ።
እንግዲህ ተመልካቾቻችን እንደሰማችሁት ነው ከእናታችን እስካሁን ድረስ 450 ሺህ ብር ተሰብስቧል። ያው ኢትዮጵያ ውስጥ ካለው የዋጋ ውድነት የተነሳ 450 ሺህ ብር ማለት ምንም ምንም አይሰራም። እየሰራን ያለ ነው የእግዚአብሔር ቤተ መቅደስ ነውና እንደምታስቡት ትንሽዬ አይደለም፣ ሰፊ ቤተክርስቲያን ነው እየተሰራ ያለው። እንደው በምትወዱት በምታምኑት ለምናችኋለሁ፣ ጠይቃችኋለሁ። እናታችንን ሳናሳርፍ ከዚህ በኋላም እኛ አናርፍም። ግን በተቻላችሁ መጠን አሁንም ለቤተ ክርስቲያን ልትሰጡት ያሰባችሁት አስራት በኩራታችሁም እጃችሁ ላይ ካለ ካስቀመጣችሁት ላይም የአቅማችሁን screen ኑ ላይ በምታዩት account እያስገባችሁ እንግዲህ ተባብረን ቢያንስ በትንሹ 1 ሚሊዮን ብር እንድንሞላ በእግዚአብሔር ስም ጠይቃችኋለሁ። እኛም እናግዛለን፣ እናንተም አግዙ። በቀጣይ ደግሞ የሚኖረውን ውጤት ደግሞ እንደዚህ እየመጣን የምናሳውቃችሁ ይሆናል። ስለ እውነት እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። ለሰጣችሁትም ላልሰጣችሁትም ለመስጠት ያብቃችሁ። በጣም እንወዳችኋለን። እንግዲህ በቀጣይ ያገናኘናል። ሰላም ያገናኘን። እሺ።
ትወድቃላችሁ እንደሱ። ኑ ግቡ። እሺ ኑ ኑ። ተጋጫችሁ ተጋጫችሁ ተጋጫችሁ። ያቸው እንዴት እንደተያያዙ እንዳትወድቁ። እሺ።
ቤቴን ምን እንዳደረጋችሁት ብቻ እግዚአብሔር እንደው መቼም የሰው ልጅ አንተ ብር ነው የምታደርገኝ። አቤት አቤት ትንሽ ልጅ እኮ በቃ ልጥጥ እኮ ነው።
በቃ ልቀቁት። ኧረ ልቀቀው እባክህ እባክህ። አነደደው እኮ ይሄን።
እንሂድ እንሂድ።
እንደዚህ ነው የምንሄደው። ሪች ጋር የዛሬ ግብዣ ቀን እንደዚህ ነው። አልፈረክንም።
በአዲስ ጥበብ ነው የለበስነው ዛሬ።
እንዴት ነው ግን?
ያምራላ። ወዳችሁት?
አይ።
ወዶታል፣ ወዶታል። ሄዱ በጣም
የእሷ ምርጫ ምንድን ነው?
ባባ እኮ በዘመነ ይሄ ልብስ እኮ አጥቢ ነህ እንዴ? ያው በዚህ ጋር ሊያወጣው ነው እንዴ? ምንድን ነው? ይኸው በስመ አብ።
ማርያምን የልብስ እኮ ትንሽ ነበረ። ምን አድርገህ ነው የሰፋው?
ባባ
ምን አውቃለሁ በእናትህ ምን አውቃለሁ። እኔማ ማርዬ በዚህ ታዝዩ ነበር እንዴ ልጄን።
የሶፋ ጨርቅ ሁሉ ሱሪ ማሰፋት ጀመርክ እንዴ? አይ አሁን እንደዚህ አድርጋችሁማ
በጣም ዘንጬበት መውጣ ልብስ ነበረ።
Normal ፕሮግራም እኮ
ምን አውቃለሁ ምን አውቃለሁ።
እኮ ያጠባል
አትግለጠው።
አይደለም።
አሁን አንቺ ራሱ አሁን ምንድን ነው አሁን ያው
ያዘው ላሳየህ፣ አሁን ላስረዳክ። ይሄ አሁን ፋሽን ነው። ፋሽን አሁን ይሄ አሁን ላይ የመጣ trend ነው፣ ፋሽን ነው። ይሄ ከጫማዬ ጋር match ነው።
አዲስ ፋሽን ነው።
አሁን ለ fashion designer ይሄ የሚጎራለት ሰው ነው። አሁን ይሄ እኮ ይኸውልሽ እንደዚህ አይነት አለባበስ እኮ እኛ ድሮ 98 97 ላይ
ለመሰለህ ሄኖክ
የዛሬ 20 ዓመት
ለማራገቢያ።
ሲበርደኝ ይኸውልህ፣ አሁን እኔ ሲበርደኝ እንደዚህ ነው የማደርገው፣ ሲሞቀኝ ማለት ነው። በቃ ወዲያው።
ኖላዊን ግን አንተ እኮ ያጠባው የምትመስለው እኮ እናትህ ነው ሰጣት ነበር ለእሷ። ኖላዊን ያጠባው ሰው አይመስልም።
አይደለም፣ መሰለህ።
እንደውም ይኸው ለመውጣት እንዲመቸው ቅልል እንዲለው
ይጠቀምበታል መሰለኝ።
አይ።
ትለብሹ ነበር እኮ አዎ።
እንዳንሶላ ይጠቀምበታል መሰለኝ።
ኖላ ሲደብረው እዚህ ውስጥ አደረገውና እንዲህ እያደረኩ አጫውተዋለሁ።
እኔ ማርያም ከሆነ እንደው ምን ሆኖ እንደዚህ የሰፋው?
ምንም አላውቅም፣ ግን አሁንም ቀረው።
ግን ደህና ይኸውልህ፣ አንተ ስትገዛ ግን brand brand ግዛ። አሁን ይኸውልህ
Brand ብለው እኮ ነው የሚሸጡልኝ። እኔ ከዛ በኋላ ነው ሳረገው፣ ከ2 ቀን በኋላ ብሮንድ ይሆናል።
ሲታጠብ
አብራችሁ ነበር የምለብሱት ሁለታችሁ አንድ ላይ ነው የምለብሱት?
አዎ።
አንድ ላይ ለብሱት ነበር። እስኪ አዎ፣ ይኸው፣ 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 ያስወጣታል፣ እርግጠኛ ነኝ ያስወጣታል። ይኸው፣ አላልኩም? ይኸው።
እኮ እንደዚህ እያደረጋችሁ ነው የሰፋችሁት።
አሁን የሆነ ተንኮል ብንሰራ ምን ያመጣል?
አንተ
እየው በቃ ይበቃል።
ዮም በር ከከፈትክለት ወይኔ ማስወሰፋችሁት ማርያምን።
እየው አንዴ መንገድ ክፈትለት በቃ ከዛ በኋላ የሰው ትእዛዝ ኦሆ የሰው ልብስ እንዴ እንዴ!
አይ ግን የምር
አይደል? አይ ግን እንደዚህ አይደረግም።
ዛሬ እንደዚህ ነው እንደዚህ ነው ያሰብነው ዛሬ።
አይ really ግን እንደዚህ ለብሰን ብንመጣ ቦታው ላይ ብንመጣ ምን አይነት ስሜት ይሰማቸዋል?
ምን ችግር አለ?
እኛ በእርግጥ ልብሳችሁን አይደለም እናንተን ነው የምንፈልገው።
አዎ።
ግን ልብሳቸው
ያው ግን ደግሞ አንዳንድ ሰው ደግሞ ምን አይነት ነገር አለ፣ ሁልጊዜም ቢሆን ሰው ስትገኝለት አክብረኸው ልብስህን dressing code ኣችሁ በጣም ጠብቃችሁ ሲሆን more ደስ ይለዋል። ሰው አክብሮ የጠራው እዛ ቦታው ደግሞ አጋጣሚ ሆኖ ትልቅ ፕሮግራም ነው። እኛ ያው እንግዲህ እግዚአብሔር እንደፈቀደ ያሰብነው። ስለዚህ ልብሱ ትልቅ ቦታው ላይ መጥንም ነው ሀሳቡ።
ግን እኮ በቃ ልብስ ያነሳልም ይጥልሃል። ያው ልብስ
አሁን የአገር ባህል ልብስ ለምሳሌ ለብሰህ አንድ ስብሰባ ስብሰባ አሁን ሴቷ ማለት ነው የአገር ባህል ልብስ ለብሳ ስትመጣ ምን ይደረጋል መሰላችሁ?
አዎ፣ አሁን ይሄን ብታደርገው አሁን ማለት እኔ ባለቤቴ ብታደርገው
ብዙ ጊዜ ማለት ነው በጣም ክብር ይሰጠውና የአገር ባህል ልብስ የለበሱት ፊት ፊቱ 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 ነው ይባላል። ልብስ ያለው effect ማለት ነው። አሁንም ልክ እንደዛው ልብስ ያሳምራል፣ ያነሳል፣ ያወርዳል።
ሄኖክ ጥበብ ደግሞ ይበልጥ ያጎላል።
ምንም በቃ የሌለህን አይጨምርም፣ ግን ያው ማለት የሌለህን አይጨምርልህም።
የሌለን ይጨምራል።
ግን ምንድነው በቃ መቼም ያው ያሳምርሃል፣ ይጨምርልሃል። ነፃ ኮስተር በቃ ያደርጋል። በቃ ምን አለፋና አሁን ከፈለጋችሁ እንደውም አንድ ልብስ ልስጣት ወይ ከሌለሽ ንገሪኝ።
አይ፣ አለ።
የለሽም እንዴ ልብስ?
ችግር ከሆነ
ልብስ
ምን መሰለህ፣ ችግር ችጋር ከሆነ ችግሩ ችጋር ከሆነ እንደ ችግሩ ችግር አድርገን ችግር እንፍታው።
እኛ ሀገር ልብስ ብቻ ነው ያለው።
አይ ቆይ ጃኬት ላስመ ጃኬት አለኝ እኔ እንደውም።
አይደል?
አይደለም።
ልብሳችን ይዘናል እኮ እኛ ይዘናል እኮ ልብስ ይዘናል።
እኔ ታዲያ ምንድን ነው ችግሩ ባባ?
እናንተ አይ ያው መልዕክት ማስተላለፍ ስለፈለግን ነው። እናም ደግሞ እናንተ ምን ትላላችሁ የሚለውን ነገር ማወቅ ስለፈለግን ነው።
አንተ በቤት የምትሆነው
እውነት ነው። ማኔ አዎ፣ ሳጠባ ሳጠባ
ወይስ ትቀይራታለህ? ታጠባ ታጠባ ስትል
ቀይረዋለሁ።
ሳጠባ ሳጠባ ይሄን ነው የማደርገው።
አንተ የሰፋሽበት እርግጠኛ ነኝ። አንተ እኮ እስር እኮ ይሄ ክብ የነበረው
ታስታውሳለህ? ይሄንን ለምንድን ነው ለዛ ሽልማት ነው ምናምን award ለብሼ ሄጃለሁ።
ለዛ
አዎ።
እኔ ለመጀመሪያ ጊዜ ልብስ ልብስ እኔ ለመጀመሪያ ጊዜ
ለዛ
እንደዚህ ሲለጠጥ እንደ ዘንባባው እኮ
ስድስት የሚሆን ልብስ በአንድ ያየሁት
ልብስ ታስጠብቦ ነበር። አንተ ግን አሰፍተኸዋል ራሱ።
ይሄንን አሁን እኔ ላስጠብበው ነው ወይስ ምንድን ነው የማደርገው?
አይ ከተበጠበ የለበትም። ቆንጆ ነው። በቃ እንደዚህ እንዳለ አሪፍ ነው።
እኔ ግን ሲመስለኝ ምንድን ነው ቅጠሎቹ እያደጉ እያደጉ ሲመጡ መሰለኝ እየሰፋ የመጣው። አዎ፣ ውሃ ሲጠጣ ቅጠል አይደል እዚህ ላይ ያለው እኮ እያደገ እያደገ እየመጣ ይመስለኛል።
ወይም ደግሞ እንደዚህ ፋሽን አድርግለት። እንደዚህ ሸምቅቀው ሸምቅቀውና
አይ እንደዚህ ሆነ። ቆይ ቆይ፣ እንደሱ አይደለም፣ እንደሱ አይደለም። ቆይ ዲዛይን ልፍጠርለት። ቆይ ዲዛይን ልፍጠርለት ባባ።
ከስርም እንደዛ ነው።
ለምን እኔ ግማሹን አስቆርጬ ለኖላና ለእሷ match አላሰራም? እ?
ቆይ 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 ቆይ።
ግማሹን አስቆርጬ ለኖላና ለእሷ match አሰራለሁ።
አይ ዲዛይነር አይደለም እንዴ እኛ ምን already እንዴ ምን ወንድማችን እንደዚህ አብዶማ አይሄድም። እስቲ አይ እኔ ግን ቆይ ግን ይኸውልህ አንድ ዲዛይን አለ የሚያዘው አንድ ዲዛይን አለ። ይኸውልህ አሁን ይሄ ያለ አይደል አሁን ትርፍ ነው። አሁን ይኸው እስቲ ይሄ ይለቀቀው። አየሁ ሌላ ዲዛይን አላማረም። ተመልካቾቻችን ዲዛይን በጣም ሆነ ከላይም ልቁረጠው እንዴ?
ምን መጠቀም ትችላለህ? እንደዚህ
መሀረብ፣ አይ መሀረብ አድርግለት እንጂ ሲያጠባ ሲያጠባ አይደለም፣ ሲያጠባ ሲያጠባ
እዚህ ጋር መጠቀም ይችላል። እዚህ ጋር መጠቀም ይችላል።
ጭንቅላቴን
እዚህ ጋር መጠቀም ይችላል።
አይደለም፣ ይኸውልህ፣ ሲያጠባ ሲያጠባ እዚች ጋር እዚህ ጋር አደርጋታለሁ።
ካስፈለገው ደግሞ
ቆይ ደግሞ ስፒል ላምጣልህ።
እንደዚህ ግን አታርግለት።
ኧረ አንቺ ነሽ ይኸውልህ ይኸውልህ የምታጫውሽብኝ አንቺ ነሽ።
አምጤታለሁ።
ይሄን ሀሳብ አምጥተሽ
ይሄንን ይኸውልህ ባባዬ፣ ምን መሰለህ የሰው ልጅ ገብቶሃል፣ ጡት ሲያጠባ ይፈሳል። ይችን ታመጣለህ፣ እንዲህ ጥርግ ጥርግ ታደርግለታለህ ማለት ነው። ሲያጠባጠቡበት
እንደዚህ ደግሞ ጥርቅ ጥርቅ
ቃልዬ
ወይኔ አፍንጫዬ።
ቃልዬ
የሚቆረጥ ነገር የለኝም።
አይ
የሚቆረጥ ነገር የለኝም።
በእሷ በስራ የምትጠቀምባቸው ናቸው። ይሄ ሌሊት ልብሷ ነው። ይሄኛው በፊት ስታጠባ ለማጥባት ተብሎ የተሰራ ነው። እቺ ዚፕ አለች።
ዚፕ ያለች።
አታየሽ? እቺ ትከፈታለች፣ ታጠባለች።
እኛም እንስራለን
አዎ፣ እዚህ ጋር የሚከፈት ዚፕ።
አይ ይሄ ቆንጆ እኮ ነው እውነት። ይሄ አያስፈልግም፣ ይሄኛው አያስፈልግም።
አየሁ ግን style ኡ ዲዛይኑ ይኸውልህ ዲዛይን ስትፈጥር ብዙ ጊዜ
ይሄ አያስፈልግም። ሌላው ቆንጆ ነው።
ቆንጆ ነው።
ኧረ በመድኃኒዓለም አትጮትብኝ።
እንደዚህ ሆነ ብትሄድ እነ father ም ደስ ይላቸዋል።
በቃ ና እንሂድ፣ ና እንሂድ።
ከዛ በኋላ የተሸከም በቃ ስራ ፈጠርክልህ ማለት ነው። ዳዊት ይዛለህ ይሄንን ከዛ በኋላ በቃ
ወይኔ መድኃኒዓለም ድረስ መስላችሁ እግዚኦ።
ባባ አንደኛ አንደኛ ይሄ በቃ በጣም
አይ በማርያም
አይ፣
አይ በጣም ቆንጆ ነው። በቃ አሪፍ ነው።
በእውነት በእውነት ወንድሜ እንካ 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 ወንድሜ ወርቅ ለበስ እንካ አርክ ቴ ቴ ቴ ቴ በል ቆይ ልበስ ወንድሜ ቴ ወርቅ ልበስ ወንድሜ።
ቆንጆ በቃ
እኔ የሰው ልጅ ገብቶሃል። አሁን አሪፍ ነው። እስኪ በቃ ከወገብ በላይ ከወገብ በታች ደግሞ ላምጣ።
ከወገብ በላይ አሪፍ ነው።
አይ ግን በቃ ቀይረን እናሳያቸዋል። እሺ እንግዲህ
አሁን አማረብን።
ይሄ በቃ ወሳኝ ወሳኝ ነገር።
ወደዳችሁት?
እኔ አንድ ጊዜ ያጋጠመኝን ነገር ልንገራችሁ። በ dressing code የሆነ በጣም የሚያዝናና ነገር፣ የምር የእውነተኛ ታሪክ። ያው ልጅ ነበርኩና maybe ሲያዩት ጓደኞቼ በደንብ ያስታውሳል ብዬ አስባለሁ። አንድ ሰርግ ጓደኛዬ ሰርግ ይጠራኝና ይሄዳሉ እና አጋጣሚ በቃ በጣም ያው ልጅ ነኝ እርግጥ ግን በቃ ቆንጆ ነገር መልበሴ ነው ብዬ ሹራብ ሙሉ ፒትልስ ሹራብ ፒትልስም ሳይሆን normal V የሆነ ሹራብ ለብሼ እንዲህ stripe stripe ያለው ነው ለብሼ ሰርጉ ጋር ኩት ኩት እያልኩልሽ ጓደኛ የመጣ እናንተ ይሄ ነገር ሹራቡ hand made ነው እንዴ? እናት ናት እንዴ ሰራችሁ? የጁቬንቱስ ማሊያ አድርገህ የመጣው እዚህ ሰርግ ላይ ያሉኝ። እና ሰው ለ dressing ለልብስ ያለው ማለት በተለይ እንደ ፕሮግራሙ አይነት ለልብስ ያለው እሳቤ ትልቅ ነው። ያ ማለት ምንድነው? Normal ሁሉም ነገር ልብስ ይገልጸዋል ተብሎ ባይታመንም ግን እንደ ቦታውና እንደ ሁኔታው ደግሞ የምትለብሰው ነገር አንተን በደንብ ያስታውቃል፣ ፕሮግራሙን ያሳምረዋል፣ ያደምቀዋል። እና አሁን ያደረጋችሁት በጣም መልካም ነገር ነው፣ ቆንጆ ነው። ስለዚህ ልብስም ስትገዙን እኛ ጋር ያው ፕሮግራማችሁን በመጠነ መልኩ ቆንጆ ነገር ግዴታ ትልቅ ነገር መሆን አይጠበቅበትም። አነስ ባለም ግን ጽድት ያለ ነገር መስራትና ማድረግ ይቻላል። ያው አሁን ያው የሚላከው የሚጻፈው ብዙ ሰው ያው ኦንላይን የሚያወሩ ሰዎች ናቸው፣ መልእክት ናቸው። ስለዚህ በጣም አምሮባችኋል፣ በጣም ቆንጆ ሆናችኋል።
ዛሬ ነው በቃ እንትን ይዝጋው።
እንዴት ነው?
ምን አጋጣሚ መሰላችሁ? ከረዱ ጋር እንጦጦ ፓርክ እንደሄድኩ ታውቃላችሁ። እና እዛ በሄድኩበት ሰዓት ለየት ጮት ምናምን ምናምን፣ ከዛ ጃኬቱ ላይ ድንገት ምንድን ነው ጥፍር እንትን ምንድን ነው መቆንጠጫ ልብስ እንትኑ ላይ ያለ አዎ፣ ኮፍያው ላይ ማለት ነው።
ልብስ ላይ ጃኬት ላይ
አዎ። እግዚአብሔር ከዛ እየሰራ ምናምን የልብስ መቆንጠጫ ከዛ ላይ ነው ታጥቦ ነው የተነሳው የመጣው።
አንጠልጥሎት ነው።
ከዛ በኋላ እንዲህ ብሎ ቪዲዮ ላይ ያየሁት። ከዛ ዞር ላለው እስከ ሰው እየሸፈተረ ነው ለካስ ደግሞ እና በጣም
ይኸውልሽ ምን ያህል እሷ
ታይታለች፣ በዚህ ቪዲዮ ላይ ታይታላችሁ። እና ምንድን ነው ዋናው መልእክቴ ጥፍር እንትን መቆንጠጫ check አድርጉ ነው።
አይ እሱ ሳይሆን አንዳንዴ እኮ አዲስ ልብስ ገዝተሽ
Tag ኡን ሳትገነጥለው
ሳትገነጥለው ምናምን ትሄጃለሽ እኮ።
አይ አንዳንዴ እኔ ሳልገነጥልበት የምሄድበት ምክንያት ዋነኛው ምክንያት ምንድን ነው? እንዲታወቅልኝ ነው። ማለት brand ኡ አለ አዲስ ልብስ መሆኑ እንዲታወቅልኝ ነው።
አዲስ ልብስ መሆኑ። ተመልካቾች እንግዲህ እኛም ያለንን ቢያንስ አጥበን መጠቀም ከቻለን ትልቅ ነገር ነው ብለን እናስባለን። እንግዲህ ከፕሮግራሙ ዘና ፈታ እንዳላችሁ ባለሙሉ ተስፋ ነን። እናንተም እስቲ ምናልባት ያጋጠማችሁ ነገር ካለ comment ላይ ያስቀምጡልን። በቀጣይ በአዲስ ቪዲዮ እስክንገናኝ እንወዳችኋለን። ቤተሰብ ያልሆናችሁ ቤተሰቡ ነው።
Like፣ subscribe፣ share።
ይመቻችሁ። ወደ ፕሮግራማችን።
Bye bye።
ሁሉ ነገር አልፎ ዛሬ እንዲህ ልንመሰጋገን ላበቃን ጌታ ለድንግል ለፈጣሪ ክብር ምስጋና ይግባው። እግዚአብሔር ይባርካችሁ። ባለ በጣም አመሰግንሃለሁ። ሄኖክ እግዚአብሔር ይባርክ፣ በደንብ አመሰግንሃለሁ። አቤልም እየሆኑ አዲስም አመሰግናችኋለሁ። ራሄልም አመሰግናለሁ። እድሉን አግኙት። እድሜና ጤና ይስጣችሁ። ተባረኩ። ብሩክ ሁኑ። እናቴ አንቺ በጣም እድሜና ጤና ይስጥሽ። ከላይሽ ላይ ከፍ አድርጎ ያኑርሽ። በርቺልኝ፣ እወድሻለሁ።
እግዚአብሔር ይስጥልኝ። ልጆቼ ከሌ ከከሌ አልልም። ሁላችሁም መድኃኒዓለም ጤና እድሜ ይስጣችሁ፣ ፍቅር እንደ ሸማ ያልብሳችሁ። በቤታችሁ መድኃኒዓለም ይግባ፣ እመብርሃን ትግባ።
እናታችንም አባታችንም የድካማቸውን እህት ወንድሞችም በድካማችሁ ልክ ያገኛችሁትን የደከማችሁበትን ፍሬ ደግሞ አጣጥመን ለቀጣይ ትውልድ ደግሞ ከኛ ለሚቀጥሉት ደግሞ ትውልዶች ደግሞ ምንድነው የምናስተምራቸው የሚለውን ነገር ነገም ደግሞ ዘላቂ ነገር እንዲሆን ዛሬ የምስጋና ቀንን መርጠናል።
ሁሉም ልጆች ለሚኖሩት ሄኖክ ለሚኖረው ኑሮ የእኛ ጥረትና የእኛ ድካም ብቻ አይደለም፣ የእና ብዬ ምርቃት ነው የሚያኖረን ብዬ ነው ሁልጊዜ የማስበው ማለት ነው። እና እግዚአብሔር መልካም አድርጎልን እዚህ ላይ ቆመናል።
ታላቅ ተው ታላቅ
ዝልል እንደ ፌንጣ ብዘላ
ይቅርታ በቃ።
እግዚአብሔር አምላክ ይህችን ሰዓት ስላሳየን በእውነት ክብር ለመድኃኔዓለም ይሁን፣ ክብር ለድንግል ይሁን። የበረከት እጁን ለአንተ ይስጥ እፈልጋለሁ። አመሰግናለሁ። እሺ፣ በጣም ነው የማመሰግነው። አመሰግናለሁ።
የኔ ሚስት ተይታ ነው ካሜራ።
ስሜቴ ነው የምሆነው እኮ ማንም የለኝም። እንዴት እንዴት እሺ፣ በጣም ደስ ብሎኛል። እግዚአብሔር ይመስገን። ያው በጣም ሁሉም ነገር እነሱ ተናግሮታል። እግዚአብሔር ያክብርልን። Thank you።